ከምን ነጻ ልውጣ ሲል ማዕረግ ጌታቸው በታህሳስ ወር 2012 ዓ.ም እንደከተበው፣ ከምን ነጻ ልውጣ የቤቲጂና ቤሪ አልበም የሚጋሩት የወል ግዛት ነው። ሁለቱ ድምፃውያን በስራዎቻቸው ውስጥ ፍልስፍናዊ የመሰለውን የነጻነት ጉዳይ አንስተው ያንጎራጉራሉ። ዜማቸው ግለሰባዊ ብቻ አይመስለኝም። እንደ ማህበረሰብም ሆነ እንደ ሀገር ከምን ነጻ ለመውጣት እንደምንሞክር አናውቀውም። ጥያቄያችን የቱን ጠልቶ የቱን ለመውደድ እንደሆነም ግልጽ አይደለም። ታሪካችን ለሄግሊያን ትርጓሜ የሚመች ስለሆነ እሱን ልዋስ። ፍሬድሪክ ሄግል የሰው ልጆች የዘመናት የነጻነት ትግል ዋና ግቡ እውቅናና ክብርን ማግኘት ነው ይላል። የኢትዮጵያም የዘመናት ሂደት ከዚህ እውቀት አያመልጥም። የእርስ በርስ ጦርነታችንም ሆነ አብዮታችን ግቡ ክብርና እውቀትን መሻት ነበር። የሩቅ ቅርብ የሆነው የተማሪዎችን ጥያቄ እናንሳ። 1960ዎቹ እንደ ኢትዮጵያውያኑ አቆጣጠር ፈናኖች መሬት ላራሹ፣ ህዝባዊ መንግስት ይቋቋምና የብሔሮች ጭቆና ይመለስ የሚል ሙግትን ማንሳታቸው ይታወቃል። ይህ ደግሞ የሰርኩን ዓለም ነቅንቆ ንጉሱን ከዙፋናቸው አሽቀነጠረ። ደርግንም አራት ኪሎ ደጃፍ አደረሰ። ለብሔራችንም ሆነ ለመሬታችን እውቅና ይሰጠው የሚለው ጥያቄ ግን ለሌተናንት ኮሎኔል መንግስቱ ኃይለማርያም የሚመለስ አልነበረም። እናም የአገሪቱ የፖለቲካ ሊቅ በአካሄዱ ላይ ቢለያይም ስርዓቱን ለማስወገድ ተረባረበ። ከፊሉ ብረት አንስቶ ከገጠር ተነስቶ ወደ አዲስ አበባ ገሰገሰ። የቀረው የከተማ ውስጥ አብዮት ለድል ያበቃል ብሎ ተገዳደለ። ነጻነት የሚል የዳቦ ስም የተሰጠው ትግል በህወሓት አሸናፊነት ተገባደደ። ሶስቱ ጥያቄዎች አሁንም የሚኒሊክን ቤተ መንግስት እንደከበቡ ናቸው። የአቶ መለስ አስተዳደር ለዚህ ማስተንፈሻ ቦይ ካልፈጠረ የ17 ዓመት የጫካ ኑሮ ዋጋ እንደሌለው ተረድቶታል። እናም የተማሪው ትግል የፈጠራቸው ኦነግ፣ ህወሓትና ኢህዴን በጉልህ የተጫኑት ህገ መንግስት የህዝብ እውቅናና ክብር አስቀድሜያለሁ አለ። ሉዓላዊ የስልጣን ባለቤቶችም ብሔር ብሔረሰቦችና ህዝቦች መሆናቸውን አወጀ። የህዝቦች የነጻነት ጥያቄም በሕግ ደረጃ መመለሱ ተበሰረ። ውጤቱ ግን እንደ ሰመመን መርፌ ጊዜያዊ ማስታገሻ እንጂ ፈዋሽ አልሆነም። ለምን? እውቁ የፖለቲካ ሳይንስ ምሁር ፍራንሲስ ፉኩያማ ዓለም ላይ ያሉ የህዝቦች እውቅና እና ክብር መሻት ጥያቄዎች በማያዳግም ሁኔታ ምላሽ ሊያገኙ የሚችሉት ስርዓተ መንግስቱ ሊበራሊዝምን ከተከተለ ብቻ መሆኑን ይጠቅሳሉ። ፉኩያማ The End of the History and the Last Man በተሰኘ ድርሳኑ የሊበራል ስርዓት ማህበር እኩልነትን፣ ነጻነትን የሚያጣጥም በመሆኑ ችግር ፈቺነቱ አያጠያይቅም ሲል ይሞግታል። የትውልደ ጃፓናዊው ምክረ ሀሳብ የምዕራቡ ዓለም የፖለቲካ አስተምህሮ አዕማድ ከሆነም ውሎ አድሯል። በመሆኑም አሜሪካም ሆነ እንግሊዝ፣ ዓለም ባንክም ሆነ አይኤምኤፍ ታዳጊ ሀገራት ከችግሮቻቸው ለመውጣት ከፈለጉ ሊበራሊዝም ብቸኛ መዳኛቸው እንደሆነ ጎትጉተዋል። ነጻነት ለሁሉም ነገር ምላሽ ይሰጣል በሚል መርህም ነጻ ገበያ፣ ነጻ ብሔር ከጭቆና የተላቀቀ እና ነጻ መንግስት በኢኮኖሚ ውስጥ ገብቶ የማይፈተፍት እንዲመሰረት ጥረት አድርገዋል። ድሃ ሀገራት በዚህ ዘርፍ ለሚያደርጉት ተነሳሽነትም የሚችሉትን ሁሉ ለመደገፍ ዝግጁነታቸውን አረጋግጠዋል። የቀዝቃዛውን ጦርነት ፍጻሜ ተከትሎ በዋሽንግተን የተካሄደው ስምምነት ለዚህ ፕሮጀክት ዋና ማስፈጸሚያ ሆነ። ዓለም ባንክና ዓለም አቀፉ የገንዘብ ተቋም የሚመሩት የሀገራት የመዋቅር ማስተካከያ ፕሮግራምም ይፋ ተደረገ። በርካታ ታዳጊ ሀገራት ገበያችሁንም ሆነ ስርዓታችሁን ነጻ አድርጉ የሚለውን ቅድመ ሁኔታ በማሟላት በቢሊዮን ዶላሮችን ተበደሩ። የምዕራቡን ዓለም የተስፋ ቃል ስመው እንደኛ ያለው ሀገር ምን ሉዓላዊነት አለው ብለው በራሳቸው ላይ ተዘባበቱ። ይሁን እንጂ ይመጣል የተባለው ብልጽግና የውሃ ሽታ ሆኖ ቀረ። በአንጻሩም የከፋ ምጣኔ ሀብታዊ ቀውስ ተፈጠረ። በሩን ከፋፍቱልን፣ እኛ ባደግንበት መንገድ እናንተን እንምራችሁ ያሉት ግዙፍ ተቋማትም ብድራችንን መልሱልን ብለው ድሆች መንግስታት ላይ በረቱ። ውስብስብ ችግር ውስጥ የተዘፈቁት መንግስታት ለዕዳ ክፍያ አሊያም ለሰራተኞቻቸው የሚሆን ገንዘብ በማጣታቸው ተጨማሪ የገንዘብ ኖቶችን ማተም ጀመሩ። እሱ ደግሞ የኑሮ ውድነቱን አንሮ በህዝባዊ አመፅ መንግስታቱን ማሰናበት ቀጠለ። በዓለም የገንዘብ ድርጅት ውስጥ የሰራው፣ በኢኮኖሚክስ ኖቤልን ያሸነፈው ጆሴፍ ስቲግሊዝ ቀድሞ ንስሐ ገባ። የኔና የባልደረቦቼ ምክር ፈጽሞ ስህተት ብቻ ሳይሆን የምዕራባውያን መንግስታት ራስ ወዳድነት የተጫነው ነበር አለ። ተቋሙም ወቀሳ ሲበረታበት መዋቅራዊ ማሻሻያ በሚል ለድሃ ሀገራት ያበደርኩት ገንዘብ ችግር ፈቺ ሳይሆን ችግር አባባሽ በመሆኑ ይቅርታ ጠይቃለሁ አለ። ጸጸቱ ግን ስላለፈው እንጂ የወደፊቱን ስህተት ላለመድገሙ ዋስትና የሚሆን አልነበረም።
በዚህ የተነሳም የተመሰረተበትን ለምዕራቡ ዓለም የሚመች የ political economy ስርዓትን መፍጠርን አላቆመውም። እናም liberalization የሚል አስተምህሮውን ይዞ ዛሬም መባዘኑን ቀጥሏል። እዚህ ላይ አንድ አስገራሚ እውነት መጥቀስ ተገቢ ይመስለኛል። ለዓለም አቀፍ ተቋማት የቃል ኪዳን ሰነድ ሆኖ የሚያገለግለው የፍራንሲስ ፉኩያማ ድርሳን አሁንም ያላበራው የሰው ልጆች እውቅናና ክብርን የመሻት ጥያቄ የሚታከመው በሊበራል ዴሞክራሲ ብቻ ነው ብሎ ማመኑን ከላይ ጠቅሻለሁ። ይሁን እንጂ እንዲህ ያለው ፍኖት ባደጉት ሀገራትም ውጤት ማስመዝገብ ተስኖታል። ራሱ ፉኩያማ ባለፈው ዓመት ለንባብ ባበቃው ማንነት በተሰኘ መጽሐፉ ውስጥም ዛሬም በሊበራል ዴሞክራሲ ግማሽ ምዕተ ዓመት የተጓዙ ሀገራት ሳይቀሩ በሕዝቦች የማንነት ጥያቄዎች ተወጥረው መያዛቸውን አምኗል። ለዚህ ደግሞ ምክንያቱ ለጽሑፌ ርዕስ ያደረግኩት ከምን ነፃ ልውጣ የሚለው ጥያቄ ነው። ሊበራል ዴሞክራሲ ከላይ እንደጠቀስኩት የሕዝብን እኩልነትና ነጻነትን የሚያውጅ በመሆኑ የዜጎችን ፍላጎት የመመለስ ትልቅ መደላድል ይፈጥራል። ነገር ግን ወደ ነጻነትና እኩልነት የሚደረገው ጉዞ መነሻው ከየት ነው? በፍጹም ድህነት ውስጥ ያለን ሰው ከአንድ ባለሀብት ጋር ከዛሬ ጀምሮ እኩል ነህ ብለን ጉዞ ብንጀምር ውጤቱ የድሃውን ባርነት ከማወጅ ውጪ ምንስ እርባና ይኖረዋል? በፖለቲካው መስክም የዳሰነችን ሕዝብ ካሁን በኋላ ከትግራይ ጋር እኩል ነህ ብለን ብናራምደው ቀዳሚው ልዩነት እንዴት ይጠባል? ከዚህ አንጻር እኩልነትና ነጻነትን ለማስፈን በቅድሚያ ሁሉም ተሳታፊዎች በሚቀራረብ ደረጃ ላይ ሊገኙ ይገባል። የአቶ መለስ አብዮታዊ ዴሞክራሲ ጽንሰ ሀሳብ ዋና ዓላማው እንዲህ ያለውን መደላድል አስቀድሞ መፍጠር ነው። የቀድሞው ጠቅላይ ሚኒስትር በጻፏቸው ድርሳናት ኢህአዲግ መክሰሙ አይቀርም የሚል ሟርት አዘል አስተያየትን የሚሰነዝሩትም ሊበራል ዲሞክራሲን መገንባት የምንችልበት ደረጃ ላይ ከደረስን በኋላ የኢትዮጵያ ሕዝብ አብዮታዊ ግንባር አስፈላጊ አይደለም ብለው በማመናቸው ነው። ጉዟቸው እሱን ያደርግ ነበር የሚለውን ጥያቄ ለሰሚዎች ትቼ ዛሬ እየጀመርነው ያለነው ሊበራል ዲሞክራሲ መደላድሉ ስላልተፈጠረ የምንገባበት ነው ወይንስ ተገደን የሚለውን ግን ማንሳት ይቻላል። ጠቅላይ ሚኒስትር አብይ አህመድ የተረከቧት ኢትዮጵያ በፖለቲካም ሆነ በኢኮኖሚው ዘርፍ እጅግ የሚያስፈራ ገጽታ ውስጥ የነበረች መሆኑ አያከራክርም። አንዳንዶች እንደሚሉት ዶክተር አብይ አህመድ የተረከቡት ካዝና ሌላው ቀርቶ ለመንግስት ሰራተኛ የ2 ወር ደሞዝ እንኳን የማይበቃ ነበር ይላሉ። ችግሩ ግን ምጣኔ ሀብታዊ ብቻ ሳይሆን ፖለቲካዊም መሆኑ አያከራክርም። የለውጥ ኃይል በሚል አራት ኪሎን የተረከበው ቡድን ሀገረ መንግስቱን ለማጽናት ጠንካራ ምርኩዝ መደገፍ ነበረበት። ለሁለቱም ስር የሰደዱ ችግሮች ደግሞ ከሁለቱም የዓለም ኃያላን አንዱን መምረጥ ያስፈልጋል። ቻይና ከህወሓት መራሹ መንግስት ጋር ስትሰራ በመኖሯ ተፈላጊ የሆነች አይመስልም። በመሆኑም ጠቅላይ ሚኒስትር አብይ አህመድ ከምዕራቡ ዓለምና ሸሪክ የአረብ መንግስታት ጋር ወዳጅነታቸውን አጠናከሩ። አሜሪካ የምትዘውራቸው የዓለም የገንዘብ ድርጅትና ዓለም አቀፉ የገንዘብ ተቋም የለውጡ ምጣኔ ሀብታዊ አማካሪ ሆነው ከፊት ተሰየሙ። እውቁ የኢኮኖሚክስ ፕሮፌሰር አለማየሁ ገዳ እንደሚሉትም አራት ኪሎ የገቡ የኢኮኖሚ አማካሪዎችን በመምረጥ ደሞዝ እስከ መክፈል ደረሱ። እንዲህ ያለው መንገድም ሊበራሊዝምን አክንፎ ኢትዮጵያ ደረሰው። አቶ መለስ ፊት ድቅን ያለው ጥያቄ ግን ከአሁንም ከዶክተር አብይ ገሸሽ አላለም። ኢትዮጵያ መዳረሻዋ ሊበራል ዴሞክራሲ ቢሆንም ዛሬ ላይ ያለችበት ነባራዊ ሁኔታ ግን ለሱ የሚያበቃ አይደለም። ከዚህ አንጻር የወቅቱ ጠቅላይ ሚኒስትር የመደመር እሳቤ እንደ አብዮታዊ ዴሞክራሲ ሁሉ ወደ ሊበራል ዴሞክራሲ ለሚደረገው ሽግግር ድልድይ ሆኖ እንዲያገለግል የታሰበ ይመስላል። ነገር ግን መደመር እንደ አብዮታዊ ዴሞክራሲ መሸጋገሪያ ነው ቢባል እንኳን መንግስታዊ መልክን የያዘ አለመሆኑ ያደናግራል። ብልጽግና ፓርቲ የኢኮኖሚ ርዕዮተ ዓለሜ አካታች ካፒታሊዝም ነው ሲል እኔን ጨምሮ ብዙ ሰው ግራ የተጋባው በዚህ ምክንያት መሆኑ አያጠራጥርም። የብልጽግናው አካታች ካፒታሊዝምን መምረጥ አንድ ሀቅን ገሃድ ያወጣ ይመስላል። እሱም አራት ኪሎን የሚዘውሩት የምጣኔ ሀብት አማካሪዎች የዓለም አቀፉ ገንዘብ ተቋም ምርኮኞች መሆናቸው ነው። አካታች ካፒታሊዝም ርዕዮት በአይኤምኤፍ ተነድፎ በሀገራት እንዲተገበር ሲሰበክ የቆየ መሆኑ የሚያከራክር አይደለም። አስገራሚው ነገር ግን ምክረ ሀሳቡ ከምዕራቡ ዓለም መምጣቱ አይመስለኝም። ትኩረት የሚስበው ጉዳይ የአካታች ካፒታሊዝም የድህረ ካፒታሊዝም ውጤት ተደርጎ የሚወሰድ በመሆኑ ነው። እንዲህ ከሆነ ደግሞ ቅድመ ካፒታሊስት የሆነችው ኢትዮጵያ የድህረ ካፒታሊስቱን ርዕዮት እንዴት ትቀበሏለች የሚል ጥያቄ ያስነሳል። በሌላ በኩል የካፒታሊስቱ ዓለም የሀብት ልዩነትን እንዲሰፋ አድርጓል የሚለው አካታች ካፒታሊዝም በኢትዮጵያ የትኛውን አርሶ አደር የሀብት ልዩነትን ለማጥበብ ስራ ላይ እንደሚውል ግልጽ አይደለም። ሙግታችን መደላድል አልባው የሊበራል ዲሞክራሲ ኢትዮጵያን የት ያደርሳታል የሚለው ነው።
ጠቅላይ ሚኒስትር አብይ አህመድ መራሹ አስተዳደር በቀጣዮቹ 20ና 30 ዓመታት ወደ ብልጽግና የሚያሸጋግረኝን ሀገር በቀል የኢኮኖሚ ማሻሻያ አዘጋጅቻለሁ ብሎ ለሕዝብ አስተዋውቋል። የማክሮ ኢኮኖሚውን መዛነፍ ስር ነቀል በሆነ መንገድ ለመፍታትም ለዓለም አቀፉ የገንዘብ ተቋም የገንዘብ ጥያቄን ካቀረበ ውሎ ማደሩ ተሰምቷል። የድርጅቱ ሰሞነኛ መግለጫም በሀሳቡ መስማማቱን አስታውቋል። በዚህ መሰረትም 700 ሚሊዮን ዓመታዊ ኮታ የተያዘላት ኢትዮጵያ 2.9 ቢሊዮን ዶላር ተፈቅዶላታል። ይህም አገራዊ የብድር መጠናችንን ከ30 ቢሊዮን ዶላር በላይ ያደርገዋል። ከ60% በላይ የሚሆነውን በዕዳ የተያዘ የአገሪቱን አጠቃላይ የምርት መጠን በአሃዝም ያሳድገዋል። ይህ ግን አገሪቱ ካለችበት ነባራዊ ሁኔታ አንጻር እንደ ነውር ሊታይ የሚገባው አይደለም። በእኔ እይታ ሰሞነኛው የዓለም አቀፉ የገንዘብ ተቋም ብድርና ድጋፍ ስጋት የሚያጭረው አገራዊ ችግሮችን ሊፈታ የመጣ ነው አሊያስ ሊያባብስ ከሚል ወሳኝ ጥያቄ ጋር በመተሳሰሩ ነው። እንዲህ ያለው ሀሳብ በአግባቡ ሊመለስ የሚችለው ግን የምጣኔ ሀብት ህመሙና መድኃኒቱ ሊገናኙ መቻላቸውን እርግጠኛ ስንሆን ነው። ታዋቂው ኢኮኖሚስት አለማየሁ ገዳ ችግርና መፍትሄው አለመገናኘቱን ደጋግመው ይገልጻሉ። ምጣኔ ሀብታዊ ቀውሱ መዋቅራዊ ነው የሚሉት ፕሮፌሰር አለማየሁ የተቀመጠው አቅጣጫ ግን ሌላ ስለመሆኑ ያብራራሉ። ነገርየው የሞተር ብልሽት የገጠመውን መኪና ጎማውን በመቀየር ለመንዳት ከመሞከር ጋር የሚመሳሰል ነው። ጥቂት ማሳያዎችን ልጥቀስ። የኢትዮጵያ ምጣኔ ሀብት አንዱና መሰረታዊ ተብሎ የሚጠቀሰው ችግር ግብርናው የሚጠበቅበትን ያህል ለኢኮኖሚው ሞተር አለመሆኑ ነው። ሀገር በቀል የኢኮኖሚ ማሻሻያው ግን ለዚህ የሚሆን አንድም መፍትሄ በግልጽ አላስቀመጠም። ከዛ ይልቅ ቢሮክራሲውን ማዘመን፣ በአጭር ጊዜ ውስጥ ቢዝነስ የሚጀመርበትን እድል ማመቻቸት፣ ወዘተ ወዘተ በሚሉ ምክረ ሀሳቦች የተተበተበ ነው። እንዲህ ያለው የችግሩና የመፍትሄ መተላለፍ ደግሞ የሀገር በቀል ኢኮኖሚ ማሻሻያው መሰረት ምንድን ነው የሚለውን እንድንጠይቅ ያደርገናል። አንጋፋው ኢኮኖሚስት ዶክተር በፈቃዱ ደግፌ የኢትዮጵያ መንግስት የኔ ነው ብሎ የሚያወራለት አገር በቀል የምጣኔ ሀብት ማሻሻያ ከዓለም አቀፉ የገንዘብ ተቋም ሙሉ በሙሉ የተኮረጀ መሆኑን ያነሳሉ። ፕሮፌሰር አለማየሁ ገዳም የዓለም አቀፉ የገንዘብ ተቋም ፓምፕሌት ቁጥር 2009/47 መንግስት አዲስ ይፋ አደረግኩት የሚለው የኢኮኖሚ ማሻሻያ ዋና ቅጂ መሆኑንም ይመሰክራሉ። እውነታው እንዲህ ከሆነ ትናንት ሀገራት ተፈትነው በወደቁበት መንገድ መጓዛችን ቀቢጸ ተስፋን ያላብሳል። በምዕራቡ ዓለም የማንነት ጥያቄዎችን ያልመለሰው ሊብራሊዝም ወዲህ ማዶ አስጨናቂ የሆነውን የማንነትና የፖለቲካ ጥያቄ መመለሱ ላም አለኝ በሰማይ ይሆናል። ዋነኛው ጉዳይ ግን እሱ አይደለም። ዋነኛው ትንቅንቅ የሚጀምረው የተራቆተ ካዝና ያለው የለውጡ ኃይል በእጁ ላይ ያለችውን አገር እስትንፋስ ለማራዘም ሌላ ምን ሊያደርግ ኖሯል ከሚለው ነው። አበቃ።